ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንደምን ሰንብታችኋን? እንደምን ከርማችኋን? ዛሬ ደግሞ በምግብ ስራ ነው የመጣሁላችሁ። አብዱረዛቅ ምስር ወጥ ምስር ወጥ እያለ በቃ ምስር ወጥ ዛሬ ልሰራለት ነው ማለት ነው። ዲፍም ምስር ስለሚወድ ልሰራለት ነው። እንግዲህ አብረን እያወራን የተጨዋወትን እንሰራለን ማለት ነው። ቪዲዮ like፣ share እያደረጋችሁ እስከ መጨረሻው። አሁን እሱ እየመጣ ነው ሳልጨርስ ማለት ነው። በእርግጥ አሁን አይበላም መጣ። ማሩ መጣስ እንዴ? የኔ ጸጋ አህለን። አዎ መብራት መጥቶና እየሰራሁ ነው። ይኸውላችሁ ቤታችን በግድ ነው የሚዘጋውና እና እላችኋለሁኝ። መጣም ትረዛቅ። ይሄ ደግሞ አተር ነው እንደምታዩት አተር ነው። አንድ ኪስ ነበረ ማለት ነው ይመጣልኝ እና እላችኋለሁኝ። ያው አሁን ሽንኩርት እያቆላለሁ ነው። ምስሩን ልሰራ ነው። ዘይት ሳልጨምር ትንሽ እንደዚህ አድርጌ ካቁላላሁት በኋላ ነው ዘይት የምጨምረው። በነገራችን ላይ ማለት ነው ይሄ ስቶፕ 2 ቀን ሙሉ አዘልሎኛል ማለት ነው። كهرباء ሊይዘኝ ኤሌክትሪክ ሊይዘኝ ትናንት ሙቅ እያሞቅኩኝ ከዴን አረኩት በስተት ረስቸው። ከዛ ሲፈስ ግጥሙን ሳነሳ ወዲያ ወስዶ ነው የወረወረኝ። በጣም አደገኛ ነው። ባለፈውም እንዲሁ ደግሞ ምንድን እንትን ከሰል አድርጌበት እዚህ ውስጥ ከሰሉን በማንኪያ ሳወጣ አሁንም ወረወረኝ ማለት ነው። እና በጣም ኧረ ሊፈስ ነበረ ዘይቱ እና እላችኋለሁኝ። ተጠንቀቁ። በዚህ የምትሰሩ ሰዎች በጣም ጥንቃቄ አድርጉ ማለት ነው። እና ተወልጄ ባደኩበት ሀገር ትንሽ እርሻ ነበረችኝ። አያቴ የሰጠኝ አላህ ይርሐመው ምርጥ አባት ነበረ፣ ምርጥ አያት ነበረ። አላህ ይርሐመው፣ አላህ ይዘንለት እና እላችኋለሁኝ። እሱ ሰጥቶ ነበር። አሊያ እሷ በየአመቱ አራት አራት ኪስ ጥራጥሬ ይዘሮ ይወቃታል። እና ዘንድሮ እኔ ስለመጣሁኝ አንዷን ኪስ ሰጡኝ፣ አንዷን ኪስ ደግሞ በእህል ለውጠው አንድ ኪስ አተርና አንድ ኪስ እህል አድርገው አመጡልኝ እላችኋለሁ። ዘመዶቼ ያሳደጉኝ፣ ለወግ ማዕረግ ያበቁኝ፣ እዚህ ያደረሱኝ እድሜና ጤና ይስጣቸው እና አልሐምዱሊላህ እላችኋለሁኝ። አሁን አብዱረዛቅ ከቁርአን መጥቶ የሚሰራውን ላሳያችሁ። ደግሞ ምን እየሰራህ ነው ማሩ? ምን እየሰራህ ነው? እና ለምን አታርፍም? አሁን ለምን አታርፍም? ኧረ እኔ ስመጣ አላልኩም። ስመጣ ሳይሆን አረፍ ብለህ እኔ ሳልኖር ነው እንጂ እኔ ስኖርማ እኔ ጠርገዋለሁኝ። ኧረ ችግር የለውም። እሺ አረፍ በል አሁን ወጡን ልስራና ወጡን እንጀራ በልተህ በኋላ እሺ። አይቆሽሽም። አረፍ በል እና እላችኋለሁኝ። ይመስላል። ለማንኛውም እንግዲህ አሁን እቃ ቤቱ ማለት ነው። አሁን እኔ ኩሽና አላሰራሁም። ኩሽና ለማሰራት ፈልጌ ነበረ፣ ግን ትንሽ የአቅሜ ጉዳይ እንትን አለብኝ ማለት ነው። እና ለጊዜው በስቶ በዚህ እየሰራሁ ነው። ኢንሻአላህ ነገ ሐሙስ ደግሞ ክሰልና ፈርሜሎ ገዝቼ፣ ምክንያቱም ይሄ ኤሌክትሪኩ ምን ያህል እንደሚቆጥር አልታወቀም፣ ገና አዲስ ስለሆነ አልመጡም ማለት ነው። እና ኢንሻአላህ በፈርሜሎ እና በክሰል እጠቀማለሁ ማለት ነው። ሲቀጥል ደግሞ ቤት ውስጥ በጣም ነው የሚሸተው። ልክ እንደ ሳኡዱ ቤት በሉት። እዚህ ሲጨስ መውጫ ስለሌለው ያው በእርግጥ እኔ ሽባክ ምናምን ነገር ከፍቼ ነው የምጠቀመው፣ ግን ቢሆንም አይለቅም ሽታው ማለት ነው። እና ቤት ውስጥ ለመስራት ትንሽ ይከብዳል ማለት ነው። ያው እኔ ብዙ ጊዜ ስለማልሰራ አሁን ይሄን ወጡን ከሰራሁኝ እራት ደግሞ ነገ ቁርስ በልተን ነው እንትን የሚለው። አሁንም አሁን በቀን ሁለት ጊዜ ሶስት ጊዜ ስለማልሰራ ነው እንጂ ሸታም በጣም። እና ጭስ ቤት በጣም ያስፈልጋል፣ አስፈላጊ ነው። ኢንሻአላህ ወደፊት እሰራለሁ ብያለሁኝ። አሁን ትንሽ ብር ነበረችው እሱም አብድረዛቅ ማለት ነው። እና ዝም ብዬ በጭስ ቤቱ በምናምን ከማደርግ አሁን ርካሽ ነው በዚህ ቦታ፣ ያን ያህል አይደለም፣ እንደ ከተማው ምናምን አይደለም፣ ብር ለማስቀመጥ ይሆናል። እና ቢያንስ በሁለት አንድ ቦታ ለሱ ልግዛ እያልኩኝ ነው። እንትኑን ደግሞ ኢቱብ ኢንሻአላህ ኢቱብ እንትን ብሎኝ ከፍሎኝ ደግሞ ጠቀም ያለ ነገር ካለው አሰራለሁኝ በሚል ማለት ነው። እና ይህን መሳ ውድ ቤተሰቦቼ፣ እስኪ አሁን ሽሮ ህማን ነው ምስሩን ሰርቼ ሳልጨርስ ቪዲዮ እየረዘመ ነው፣ ላቁመውና መጨረሻ ላይ አሳያችኋለሁኝ። ሌላም ደግሞ ሌላ የእጅ ስራ የሰራሁትም አለ፣ እሱንም አሳያችኋለሁኝ። እንግዲህ እስኪ እንድታበረታቱኝ ይሄንን መስራት የምችል ከሆነ፣ የምትፈልጉ ከሆነ፣ ለቤተሰቦቻችሁ ለራሳችሁ የምትጠልቡኝ ከሆነ ቤቴ ቁጭ ብዬ የምሰራው ነገር ነው፣ አሳያችኋለሁ ማለት ነው። መጨረሻ ላይ መጨረሻ እንገናኛለን። እና አሁን በርበሬውን ጨምሬያለሁኝ። በእርግጥ ቲማቲም አልጨመርኩም፣ ምክንያቱም ቲማቲም የገዛሁት ያልበሰለ ነበረ። አሁንም አልበሰለም። ሲቆይ የሚበስል መስሎኝ ጥሬ ገና ቅር ያለውን ነበር የገዛሁትኝ። እስካሁን ለወጥ አልሆነልኝም ማለት ነው። ስለዚህ ሰው ባለው ነው ብዬ በበርበሬ ነው የምሰራው ማለት ነው። እና አሁን እኔ ብታው በጣም እየፈራሁት ነው ይሄንን ስቶቭ። አንድ ቀን መቼም ሩሄን ያወጣኛል እያልኩ እየፈራሁ ነው። ቶሎ ከሰልና ፌርሜሎ ገዝቼ ተላቅቄ። ይሄ ምንም ለምንም አይሆንም። በዛ ላይ መቀነሻ የለውም። እንደዚህ ቁማችሁ ካላማሰላችሁት ምንም ነገር ይሁን ይይዛል። በተለይ ለቡና አይሆንም ጭራሽ። እና እንደዚህ እያለ ነው እዚህ ደርሷል ይሄ ማለት ነው። ሽንኩርቱ አልበሰለም እንደምትሉ መቼም አልጠራጠርም። አሁን ምስሬን ልጨምር ማለት ነው። ምስሬን ጨምሬ እመለሳለሁ። አልሐምዱሊላህ እንግዲህ በዚህ መልኩ ምስሬን ጨምሬ ያለሁኝ ብስል ስትል ደግሞ አሳያችኋለሁ ማለት ነው። ቪዲዮ ረዘመ ማለት ነው። እስኪ መጨረሻ ላይ ይሄ እስከሚበስል ድረስ አሳያችኋለሁ ያልኳችሁን እቃ ላሳያችሁና እዛ አብራችሁ አሁን ትምህርት መጥቶ ወዳችሁ እየደረገ ነው። የኔ ሸጋ አንተ ባትኖር ማን ያሳርፈኝ ነበር የኔ ውብ ልጅ። እንግዲህ መጨረሻ ላይ ያሳያችኋለሁ ያልኩት ይሄ ነበረ ማለት ነው። ይህንን ሳኡዲ ሳለሁኝ ነው የሰፋሁት ማለት ነው። በእርግጥ ይኸው ነው፣ ሌላ ነገር የለውም። የቆሎ የምናምን ምናምን የለውም። አሁን እሰራለሁ ብያለሁኝ። ይህንን የሰራሁት ሳውዲ ያለሁ ነው። ረትቤ ይዤው ስለመጣሁኝ ነው ላሳያችሁ የፈለግኩት። እንግዲህ በእርግጠኝነት እዚህ ሀገር የሚሰራው እና እዛ የሚሰራው በጣም ልዩነት አለው። ምክንያቱም እዛ ያለ ስስት ነው የምንሰራው፣ እዚህ ግን በውድ ተገዝቶ እንደዚህ በብዛት አይሆንም ማለት ነው። እና ይህን ይመስላል። ይሄንም እንዲሰራላችሁ የምትፈልጉ በተለያየ ዲዛይን መስራት እችላለሁኝ። ያፈለጋችሁ እዘዙኝ። ለቤተሰቦቻችሁ ለራሳችሁ ስትመጡ የሚሆናችሁ ብታዙኝ መስራት እችላለሁ ማለት ነው። እና ይህን ይመስላል ውድ ቤተሰቦቼ። የቀረኝ አሁን ሲታራ ብቻ ነው። ሲታራውንም የማሳካው ይሆናል። እድሜና ጤና ይስጠን።
የዛሬው ቪዲዮ እንግዲህ ይሄን ይመስላል። የወጤን መጨረሻ ላሳያችሁና እንሰናበታለን።
አዛግኘሁት እዚህ ነው ያገኘሁት። ወደ ትምህርት ወሰድኩት። አሁን ወደ ኮምፒውተር ቤት ወሰድኩት። ለምን ትበሊ ከዛ ያ monitor ሁን በዚህ ነው የምመጣው ሲያ
ወደ እሺ ውድ ቤተሰቦች እንግዲህ ምስሬ በዚህ መልኩ ደርሳለች። እንግዲህ ቀጠነ ወይም ደግሞ የሆነ መቼም ሳካር ሳይወጣለት አይቀርም። ያው እንግዲህ ሰው እንደ በሽታው ዲባ ጥበሱለት ነውና ነገሩ እኛ እንደሚመቸን እናድርገን ነው የሰራ ነው። ሽንኩርቱ ፈጧል የሚል አይጠፋም። እንግዲህ ምንም ያው ስለቸኮልኩኝና ስቶቡን እየፈራሁ ስለሆነ ነው የምጠቀመው። ለዛ ነው እንግዲህ በዚህ መልኩ አልቋል ማለት ነው ወጡ። አሁን የቀረው እንግዲህ አቅርበን መብላት ብቻና ብቻ ነው። ቪዲዮውን እስከ መጨረሻው እዩ። Like፣ share፣ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። አላህ ከእናንተ ጋር ይሁን። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።